ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
10 የሱብሒ ሶላት ጥቅሞች። በእስልምና ሕግጋት ውስጥ በዋነኛነት የሚጠቀሰው ሶላት ነው። ሶላት አንድ ባሪያ ወደ ጌታው የሚቃረብበት መንገድ ነው። በ24 ሰዓት ክፍለ ጊዜ አምስት የተለያዩ ወቅቶችን ወደ ጌታው የሚሰግድበት ሶስቱ በጨለማው ጊዜ የሚሰገዱ ሲሆን የተቀሩት ሁለቱ ሶላቶች ደግሞ በቀኑ ክፍለ ጊዜ ይሰገዳሉ። የቀኑ የመጀመሪያው ሶላት በቀኑ የንጋት ክፍለ ጊዜ ላይ የሚገኘው የሱብሒ ሶላት ሲሆን ስለ ሱብሒ ሶላት ጠቀሜታዎች እንዳስሳለን። የሱብሒ ሶላት ሌላኛው መጠሪያው ፈጅር በመባል ይታወቃል። በርካታ ዑለማዎች ከሐዲስና ከቁርአን በመነሳት 10 ጠቀሜታዎችን ያስቀምጣሉ። የሱብሒ ሶላትን በጀማዓ መስገድ ለአንድ ሰው በሕይወቱ ላይ የሚፈጥረውን ጠቀሜታም እንመለከታለን። አንደኛ፣ ቀኑን በሙሉ በአላህ ጥበቃ ስር ይውላል። ጁንዱብ ቢን አብዱላህ ቢን ሱፊያን በጅሊ አላህ መልካም ስራቸውን ይውደድላቸው፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ ይላሉ። ሱብሒን ሶላት በጀማዓ የሰገደ በአላህ ጥበቃ ስር ይውላል። የሱብሒን ሶላት በጀማዓ መስገድ በቀኑ ክፍለ ጊዜ በአላህ ጥበቃ ስር ይውላል። የሰው ልጆች ከሰዎች ጠባቂ ተላቀው በጌታቸው እንዲብቃቁና እንዲጠበቁ የሚያደርግ ሶላት ነው። ሁለተኛ፣ አጅሩ ወይም ምንዳው ሌሊቱን እንደቆመ ይቆጠርለታል። አቢ ሁረይራ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ ይላሉ። የኢሻን ሶላት በጀማ የሰገደ ግማሹን ሌት እንደቆመ ሲሆን ሱብሂም በጀማ የሰገደ ሙሉውን ሌሊት እንደቆመ ይቆጠራል ይላሉ። ሙስሊም ዘግበውታል። ሶስተኛ፣ ከሙናፊቅነት ነፃ ይባላል። አቢ ሁረይራ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ ይላሉ። በመናፍቃን ላይ ከባድ ሶላቶች የሱብሒና የኢሻ ሶላቶች ናቸው። ሰዎች የእነዚህን ሶላቶች ጥቅም ቢያውቁ ኖሮ በዳዴም ቢሆን ወደ ሰላቱ ይመጡ ነበር። አህመድ፣ ቡኻሪና ሙስሊም ዘግበውታል። አራተኛ፣ ሙሉ የሆነን ኑር ወይም ብርሃን ይላበሳል በቂያም ቀን ወይም በትንሣኤ ቀን። ከቡረይዳ አላህ መልካም ስራቸው ይውደድላቸውና ተይዞ እንደተወራው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በጨለማ መስጂዶችን የሚጓዙ በየውመል ቂያማ የትንሣኤ ቀን በሙሉ ኑር ወይም ብርሃን ይሆናሉ። አቡ ዳውድና ቲርሚዚ ዘግበውታል። አምስተኛ፣ መላእክቶች ይመሰክሩለታል ያወድሱታልም። አቢ ሁረይራ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ ይላሉ። በሰው ልጆች ላይ የተመደቡት መላእክቶች ይቀያየራሉ። በቀኑና በምሽቱ ክፍለ ጊዜ የሚቀያየሩበት ሰዓት የሱብሒ ወቅት ላይና የአስር ወቅት ላይ ሲሆን እዚያም የ24 ሰዓት ውሏቸውን አላህ እያወቀ ለመልእክተኞቹ ይጠይቃቸዋል። ባሮቼን እንዴት ትታችኋቸው መጣችሁ ብሎ። እነርሱም እንዲህ ሲሉ ይመልሳሉ፣ እየሰገዱ ትተናቸው መጣን፣ ስንመጣም እየሰገዱ አገኘናቸው ይላሉ። ቡኻሪና ሙስሊም ዘግበውታል። ስድስተኛ፣ አጅራቸውን ልክ ሐጅና ዑምራ አድርገው እንደመጡ ማስመዝገብ ይችላሉ። አነስ ቢን ማሊክ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ ይላሉ። የሱብሂን ሰላት በጀማዓ የሰገደ ከዚያም ፀሐይ እስክትወጣ በዚክር ቁርአን በመቅራትና መሰል ኢባዳዎች ሲሰራ ቆይቶ ሁለት ረክዓን የሰገደ ከሐጅና ከኡምራ ጋር የሚስተካከል አጅርን አገኘ፣ ሙሉ ሙሉ አጅርን ሸመተ ይላሉ። ቲርሚዝ ዘግበውታል። ሰባተኛ፣ ዱንያ ላይ አከፋፍሎ የማይጨርሰውን ምርኮ ያገኛል። ዑመር ኢብኑል ኸጣብ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ ላይ ከነቢዩ ሰለላሁ ዐለይሂ ወሰለም ይዞ በዘገበው ስለ ምርኮና ውርስ እያወሩ በነበሩበት አጋጣሚ ብዙዎች በዚህ ምርኮ ላይ ፈጥነው ውሳኔን የሚወስኑ ፈጣኖች ሲሆኑ አንድ ምንም የሌለው ሰው እንዲህ አላቸው፣ ምን አይነት ነገር ላይ እንፍጠን? ውሳኔያችንስ ምን ላይ ይሁን? ስለ በላጩ ምርኮ ከዚህ በሚበልጠው ሲላቸው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ልምከራችሁን ወይም ልጠቁማችሁን? ከህዝቦች በላይ ስለተደረጉት በምርኮ ላይ ፈጥነው ከሚሽቀዳደሙት ህዝቦች ናቸው የሱብሒ ሰላትን በጀማ የተካፈሉት። ከዚያም ፀሐይ እስኪወጣ አላህን የሚዘክሩ የሆኑት እነዚህ ናቸው ወደ እውነተኛው ምርኮ በፍጥነት የሚሽቀዳደሙት። ቲርሚዚ ዘግበውታል። ስምንተኛ፣ ከሱብሒ ሰላት በፊት የሚገኘውን ትልቅ ዕድል ይገጥማቸዋል። አኢሻ ረዲየላሁ ዐንሃ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ከሱብሒ በፊት የምትሰገደው ሁለት ረክዓ ሶላት ዱንያና ዱንያ ከያዘቻቸው ነገሮች በሙሉ ትበልጥለታለች ብለዋል። ሙስሊም ዘግበውታል። ዘጠነኛ፣ ከእሳት ነፃ ይባላል፣ በጀነትም ይበሰራል። ኡማራህ ቢን ሩወይባ አላህ መልካም ስራቸውን ይውደድላቸውና ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ፀሐይ ከመግባቷ በፊትና ፀሐይ ከመግባቷ በፊት ሶላትን የሰገደ ሰው እሳት አያገኘውም። ይህም ማለት የሱብሒና የአስር ሶላት ወቅቶች ናቸው ተብሏል። ሙስሊም የዘገቡት ሐዲስ። አስረኛ፣ በቂያማ ቀን ወይም በትንሣኤ ቀን ጌታውን ለማየት ይታደላል። ጀሪር ቢን ዓብዱላህ በጀሊ አላህ መልካም ስራቸውን ይውደድላቸውና እንዲህ ይላሉ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተቀምጠን ለይለተል በድርን ከረመዳን ሌሊት ጨረቃ በተመለከትን ጊዜ እንዲህ አሉ፣ ልክ ይህችን ጨረቃ እንደምታዩት ጌታችሁ ማየት ትሻላችሁን? እንግዲያውስ ፀሐይ ከመውጣቷ በስተፊት እና ከመግባቷ በፊት ያሉትን ሶላቶች እራሳችሁን አሸንፉ። ቡኻሪና ሙስሊም ዘግበውታል።